እንግዲህ እነ ጌታቸው ረዳ በዙም ባደረጉ ስብሰባ ጥያቄ ቀርቦላቸው ነበር። አሜሪካን ሀገር ከሚኖሩ
ወላጆችና ያለ ተማሪዎች ፍቃድ መሆኑን የሚያሳይ ድርጊት ነው።
ለምሳሌ በወልቃይት ሁመራ አካባቢ ሃይማኖታዊ ብጥብጥ ማስነሳት አለብን።
በለጠ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ ጽፈዋል።
ህወሓት ታጣቂዎች ጋር አብረው ታይተዋል። ጸረ ታንክ ተብሎ የሚጠራ በትከሻ የሚያዝ መሳሪያም ይዘዋል የሚል
ወይም ደግሞ ሰዓት እላፊውን ከምሽት እስከ ንጋት ነው የተጣሉ። በነገራችን ላይ ለ30 ቀን የሚቆይ በዚህ ሂደት ውስጥ ታጣቂዎችን ትጥቅ ማስፈታት። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። በዚህ ዝግጅት አዳዲስ መረጃዎችን ከኢትዮ ኒውስ ትሰማላችሁ። በለጠ ካሳና በሌማናየ ደግሞ መረጃዎችን ወደ እናንተ እናደርሳለን። መለስ አድማሴ በቀረጻና ቅንብሩ በኩል አብሮን ይቆያል። እናንተም ዝግጅታችንን እንድትከታተሉ በድጋሚ እንጠይቃለን። በለጠ እንዴት ዋልክ? የዕለቱን መረጃዎች ለተመልካቾች እናደርሳቸው። ምን አዲስ ነገር አለ በአንተ በኩል? እስኪ መረጃዎችን አድርስልን።
መልካም በላይ፣ በእኔ በኩል በሁመራ አካባቢ ከሱዳን አካባቢ ሁለት መረጃዎች አሉ። የሱዳን መንግስት ሰራዊትንና የህወሓት ታጣቂዎችን የተመለከቱ መረጃዎች አሉ። እንዲሁ ደግሞ ጎንደር ከተማን የተመለከተ መረጃ አለኝ። ወደ ትግራይም ሄደን የህወሓትን የተመለከተ መረጃ አለ። እንዲሁም ደግሞ አፋር አካባቢ ተጨማሪ መረጃ አለኝ። ሌሎች መረጃዎች አሉ። እስኪ ትግራይ አካባቢ ያገኘነውን መረጃ በማቅረብ ጀምር። በላይ፣ ትግራይ አካባቢ የግዴታ ዘመቻ በይፋ መጀመሩ ነው እየተገለጸ ያለው። በወላጆቻቸው ልጆቻቸውን ለጦርነት እንዲሰጡ፣ በቤተሰብ አንዳንድ ልጅ እንዲሰጡ ግዴታ መመሪያ ሆኖ በትግራይ ክልል እየተተገበረ ነው የሚል መረጃ ወጥቷል። በዚህ ምክንያት ልጆቻቸውን ማቅረብ ያልቻሉ ወላጆች እየታሰሩ ነው። በስፋት እየታሰሩ ልጆቻቸው ውጭ ሀገር ወይም ደግሞ አዲስ አበባ ያለባቸው ጭምር ልጆቻችሁን ካላመጣችሁ አንታሰር ብለው በዚህ ከ1 ወር እስከ 5 ወር የታሰሩ ቤተሰቦች መኖራቸው ነው እየተሰማ ያለው። ከአሁን በፊት እንግዲህ ከዚህ ጋር በተያያዘ ለዘመቻ ወይም ደግሞ ለግዴታ ውትድርና ልጆቹን የማይሰጥ የትግራይ ወላጅ ካለ የእርዳታ እህል እንከለክላለን የሚል መመሪያ ወጥተው ነበረ። አሁን ደግሞ ወላጆቻቸውን እያሰሩ ነው። በቤት አንድ ልጅ ግዴታ ነው የሚል ነው። ይሄ የሚያሳየው እንግዲህ መጠነ ሰፊ ዝግጅት እየተደረገ መሆኑን ነው አሁንም የሚያሳየው አጠቃላይ እንቅስቃሴው። ከዚህ ጋር በተያያዘ የአባላትን ደጋፊዎች ስብሰባ ለማድረግ በከፍተኛ ሁኔታ ተቸግረናል ብለዋል። ሳልሳይ ወያኔ ከትላንት ወዲያ መቀሌ አባላትና ደጋፊዎችን ጠርቼ ልሰበስብ ስል የህወሓት ታጣቂዎች መጥተው በትነውብኛል ብሏል። ባይቶናም በተመሳሳይ እየከሰሱ ነው። ከዚህ ጋር በተያያዘ የሳልሳይ ወያኔ ወይ ባይቶናም አመራሮች የሆኑ ቤተሰቦቻቸው በግዴታ እንዲዘምቱ መደረጋቸውንም፣ አለበለዚያ የማይሆን ከሆነ ደግሞ እነዚህ ባይቶናና ሳልሳይ የብልጽግና ተላላኪዎች ናቸው የሚል ክስም እየቀረበባቸው እንደሆነም ነው እየተሰማ ያለው። እንግዲህ ትግራይ ውስጥ ያሉት የፖለቲካ ፓርቲዎች አቋማቸው በአመዛኙ ተቀራራቢ የሚባል ነው። ከአሁን በፊት በኮሮና ምክንያት የሀገሪቱ ስድስተኛ ዙር ምርጫ ሲራዘም እነሱ ምርጫ አድርገው የወንበር ድልድል የበጀት ድልድልም ከህወሓት ጋር ተደርጎላቸው በኋላም ህወሓት ወደ መሀል ሀገር መጠነ ሰፊ ወረራና ጥቃት ሲፈጽምም ይህንን በግንባር በመገኘት በመምራት በማስተባበር በኩልም አብረው ሚና እየነበራቸው ናቸው። አሁን ግን የፖለቲካ ስራ መስራት አልቻልንም የሚል እንደዚ አይነት ቅሬታ እያቀረቡ መሆናቸው ነው እየተሰማው በላይ። ከዚሁ ጋር በተያያዘው መረጃ ወደ ሁመራ ስንሄድ ትላንትና ሀሸባ ተብሎ የሚጠራው ሱዳን እና በማይካድራ ትይዩ ባሉ ድንበር አካባቢ ልዩ ስብሰባ እየተደረገ መሆኑን ነበር። የህወሓት ሰዎች ስብሰባ እያደረጉ መሆናቸውን ገልጸን ነበረ። የስብሰባው ይዘት በአመዛኙ ሰሞኑን በኢትዮጵያ ውስጥ የተፈጠረውን የሃይማኖታዊ ብጥብጥ እሱን መገምገምና ይህን እንዴት ወደ ፖለቲካዊ ወይ ደግሞ ለህወሓት ትግል እንዴት ያግዛል የሚል እሱን አቅጣጫ በማስያዝ በኩል ነው። አሁንም ግጭቱ ያልተነሳባቸው የተመረጡ ከተሞች ላይ ተጨማሪ ግጭት ማስነሳት፣ ለዚህ ደግሞ ተልዕኮ የሚሆኑ የሚወስዱ ሰዎች እና ከተለያዩ አካላት ጋር በቅንጅት መስራት አለብን የሚል ነው። ለምሳሌ በወልቃይት ሁመራ አካባቢ ሃይማኖታዊ ብጥብጥ ማስነሳት አለብን። ይሄ ደግሞ በዛ አካባቢ ላለው አጠቃላይ ዘመቻና ለምናደርገው ወረራ አስተዋጽኦ ይኖረዋል የሚል ነገር አለ። ከዛ እንግዲህ የወልቃይት ተወላጆችን የሆኑ ሰዎች ጭምር መመልመላቸውን ነው። በስም ዝርዝር የሚታወቁ ሰዎች ህወሓት መመልመሉና በዚህ ስብሰባ ውስጥም የወልቃይት ተወላጅ የሆኑ ሰዎች ግን ለህወሓት የሚሰሩ ሰዎች መገኘታቸውን ነው እየሰማ ነው። በላይ እነዚህ ሰዎች በስም ዝርዝር ይታወቃሉ። እነዚህ እንግዲህ ወደ ወልቃይትና ሁመራ አካባቢ ሃይማኖታዊ ተልዕኮ ያለው ግጭት ወይም ብጥብጥ ለመፍጠር ተልዕኮ ወስደዋል የሚል መረጃ ደርሷል። እዛው አካባቢ ስንሄድ በዛ በበረከት በሚባለው የኢትዮጵያና የሱዳን ድንበር አካባቢ ሱዳን ሰራዊት በርካታ ኃይል ማስጠጋቱን፣ ከ2 ሳምንት ጀምሮ ደግሞ ምሽግ እየቆፈረ ወታደራዊ ዝግጅት እያደረገ መሆኑ ተገልጿል። ይሄ በበረከት በኩል ነው። ረደም ተብሎ በሚጠራው ቦታ ደግሞ 12 ጭነት ሙሉ ታጣቂዎች ከተለያዩ የሱዳን አካባቢዎች ወደዚህ፣ እነዚህ የህወሓት ናቸው። እነዚህ ደግሞ ወደ ረደም ተብሎ ወደሚጠራው አካባቢ መንቀሳቀሳቸውን ነው። በዚህ አካባቢ ባሉት ግንባሮች ላይ ሁለት ብረት ለበስ ሁለት ተሽከርካሪዎች ከህወሓት ታጣቂዎች ጋር አብረው ታይተዋል። ጸረ ታንክ ተብሎ የሚጠራ በትከሻ የሚያዝ መሳሪያም ይዘዋል የሚል መረጃ ነው ያለው። እንግዲህ ይህን መረጃ በአካባቢው ያለው የመንግስት አካል እንደሚያውቀው ነው። አጠቃላይ የትጥቅም የወታደራዊ ዝግጅት አቅማቸውና ሁኔታቸውም የሚታወቅ ነው። ግን በአጠቃላይ ግን ዝግጅት እያደረጉ መሆናቸውን ነው እየተሰማ ያለው ማለት ነው። በዚህ በኩል እንግዲህ በተደጋጋሚ ሙከራ እያደረጉ ነው ከሱዳን ወደ ወልቃይት ሰብሮ ለመግባት። በላይ እንደምታውቁ እንግዲህ ለአንድ ዓመት ሙሉ ሙከራ እያደረጉ ነው። አሁን ደግሞ በበለጠ የሱዳን ሰራዊት በበረከት በኩል እየተጠጋ ነው የሚለው እንግዲህ ራሱን ችሎ በሁለት አገሮች መካከል የሚታይ ነው የሚሆነው ማለት ነው። ይሄ እንግዲህ እዛ አካባቢ የመጣልን መረጃ ነው። እዛ አካባቢ በርካታ ታጣቂዎችን፣ በኢትዮጵያ ውስጥ ብጥብጥ የሚፈጥሩ ታጣቂዎችን እየሰበሰቡ እዚህ ሀሻባም ሀምዳይትም አካባቢ ስልጠና እያሰለጠኑ ነው እንደሆነ ገልጸናል። የቤኒሻንጉል ነጻ አውጪ፣ የጉሙዝ ዲሞክራሲያዊ ንቅናቄ፣ ሸኔም፣ የቅማንት ታጣቂዎችም ጭምር እዛ አካባቢ በጋራ ምክር ቤት አቋቁመው ከህወሓት መመሪያ እየተቀበሉ መሆናቸውንም እዛ አካባቢም ቋሚ ማዘዣ ጣቢያም አድርገው እየሰሩ እንደሆነ ነው እየሰማ ነው በላይ። ከዚህ ጋር በተያያዘ ወደ አፋር ስንመለስ ደግሞ አፋር ትላንትና በርካታ ታጣቂዎች ህወሓት ስልጠና የሰጣቸው የነበሩ ከአፋር ከልዩ ልዩ ጎሳ የተመለመሉ ትግራይ ውስጥ ስልጠና የሚወስዱ አምልጠው መምጣታቸውን ገልጸን ነበር። ዛሬም ተጨማሪ 15 መጥተዋል። እነዚህ ትጥቃቸው እነዚህም ለአፋር ልዩ ኃይል አስረክበዋል። እንግዲህ እዛ ውስጥ ስልጠና ውስጥ ከፍተኛ የሆነ የመሳሪያ እጥረት አለብን፣ የምግብ እጥረትም እያጋጠመን ነው። ከዛ ባሻገር ደግሞ ህወሓት እኛ በፈለግነው ልክ ብቻ ነው መንቀሳቀስ ያለባችሁ የሚል ጫና የሚያሳርፍብናል የሚል ነገር ተናግረዋል። እንግዲህ ያው የኤርትራን ተቃዋሚዎችን ጭምር እና ኢትዮጵያ ውስጥ ደግሞ ከእያንዳንዱ ብሔረሰብ የፌዴራሊስት ኃይል ብለው እያሰለጠኑ መሆናቸውን እነዚህ ወደ አፋር የመጡ የአፋር ተወላጅ ታጣቂዎች ተናግረዋል ማለት ነው። ከዚህ ወደ ጎንደር ስንሄድ በላይ ጎንደር ሰሞኑን እንግዲህ በነበረው አጠቃላይ ሁኔታ ስድስት የመንግስት ከሲቪልም ከሚሊተሪም እንግዲህ ከፖሊስ ዘርፍ ማለት ነው የነበሩ ሰዎች በቁጥጥር ስር መዋላቸውን ገልጿል የክልሉ ሰላምና ደህንነት ቢሮ። በዚህም ሁለት ኢንስፔክተሮች፣ የፖሊስ ጣቢያ አዛዦች፣ አንድ የክፍለ ከተማ የጸጥታ ኃላፊ፣ ሶስት የከተማና የክፍለ ከተማ አመራሮች በቁጥጥር ስር መዋላቸው ነው ከሰሞኑ ጉዳይ ጋር ተያይዞ እየተገለጸው።
እንግዲህ የፖለቲካም የጸጥታም አመራሮች።
አዎ፣ እነዚህ እንግዲህ ሁለቱ ፖሊስና ጸጥታ ሲሆኑ ሶስቱ ደግሞ የሲቪሉ ነው፣ ግን የመንግስት አመራሮች መያዛቸው ነው። ከዚህ ጋር በተያያዘ ከ387 በላይ ሰዎች በቁጥጥር ስር ውለዋል ከጉዳዩ ጋር የተጠረጠሩ የሚል 387 ሰዎች፣ ይሄ ከህዝቡ ማለት ነው፣ ከመንግስት አካላት ውጭ ነው። ከዚህ ጋር በተያያዘ ትላንትና ከትላንት ወዲያ ለ2 ቀናት በሲኒማ አዳራሽ የህዝበ ክርስቲያን ተወካዮችና የህዝበ ሙስሊሙ ተወካዮች በተገኙበት ስብሰባ ተደርጓል። በዚህ ውስጥ ያለውን ችግር ለመወያየት ተሞክሯል። በውይይቱ ላይ ከተገለጸው ውጭ ጉዳዩ የሶስተኛ ወገን እጅ ሊኖርበት እንደሚችል ግን አጠቃላይ ስምምነት መደረሱን ነው። ሌላው ግን በዚህ ጥፋት ላይ የተሳተፉ አካላት ከግራ ከቀኝም በአስቸኳይ ተይዘው ለህግ እንዲቀርቡ የሚል የህዝብ ግፊት መኖሩን ነው እየሰማ ነው በላይ። ከዚህ ጋር በተያያዘ እንግዲህ ወደ ፍኖተ ሰላም ስንመለስ፣ ምዕራብ ጎጃም ማለት ነው በላይ፣ ፍኖተ ሰላም ላይ መስጊድ ተጨማሪ መስጊዶች ተቃጥለዋል የሚል ኦፌኮ መግለጫ አውጥቶ ነበረ። እሱ ጉዳይ ያው መነጋገሪያ ሆኗል። በፍኖተ ሰላም ከተማ የሚገኝ መስጊደ ሰላም ወይም ደግሞ ሰላም መስጊድ ተብሎ የሚጠራው ምክትል ኢማም፣ የመስጊዱ ምክትል ኢማም ማለት ነው፣ ኢማም ሼህ ኢማም የሚባሉ ሰው በፍኖተ ሰላም መስጊዶች ተቃጥለዋል፣ ተጨማሪ መስጊዶች ተቃጥለዋል። ደግሞ በዓሉ ከዚህ ጋር በተያያዘ ኦፌኮ ያወጣው መግለጫ በፍጹም ስህተት ነው። በከተማችን ውስጥ ምንም እንዲህ አይነት ነገር የተከሰተ የለም። መስጊዶቻችን በሰላም ነው፣ በዓሉን በሰላም አክብረናል። ከዚህ ጋር ተልዕኮ ያላቸው ሰዎች ካሉ መንግስት ማጣሪያ ያድርግልን። ሆን ተብሎ ነው እንዲህ እየተወራ ያለው እና የሚመለከተው አካል በዚህ ጉዳይ ላይ እንዲሄድበት ብለዋል። ሼህ ኢማም ማለት ነው፣ የመስጊዱ ምክትል አሰጋጅ ማለት ነው። ከዚህ እንግዲህ ወደ አዲስ አበባ ስንመጣ በላይ፣ አዲስ አበባ አካባቢ አንዳንድ ትምህርት ቤቶች ላይ የኦሮሞኛ ቋንቋ እና የኦሮሚያ ክልል መዝሙርን በመዘመር ከሰንደቅ ዓላማው ጋር በተያያዘ ውዝግቦች መነሳት ጀምረዋል። ወላጆችና ሕጻናት ማለት ነው። በተለይ ብሔራዊ አጸደ ሕጻናት ተብሎ የሚጠራው ትምህርት ቤት ላይ ሕጻናቶቹን የኦሮሚያን ብሔራዊ ክልላዊ መንግስት መዝሙር ትዘምራላችሁ በሚል ውዝግብ ተነስቶ ትምህርት ቤቱ የነበሩ ተማሪዎች መበተናቸውን፣ ወላጆችን በዚህ ከፍተኛ ቅሬታ ውስጥ መግባታቸውን ነው እየሰማን ያለ ነው። እንግዲህ ከዚህ ጋር ካሁን በፊት የተለያዩ መረጃዎች እየወጡ ነበረ። ምናልባት እንደ አስፈላጊነቱ በዚህ ላይ አንተ መረጃ ትጨምራለህ። በሌላ ግን ራሱን ችሎ በፕሮግራም ደረጃ ግን የሚመለከታቸውን አካላት ለማናገር የምንሞክር ይሆናል። ለእኔ ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በላይ።
አመሰግናለሁ በለጠ። ያው መጨረሻ ያነሳው እንዳልከው ከአሁን በፊት ያው በፖለቲካ አመራሮች በተለያዩ ሰዎች ሲገለጽ ነበረ። አሁን ልዩ የሚያደርገው ባለቤቶቹ መናገር ጀመሩ። ባለቤቶቹ ህጻናት ተማሪዎች ናቸው፣ ወላጆች ናቸው። ስለዚህ ያለ ፍላጎታቸው ስለመሆኑ በተግባር የታየ በፎቶም ተደግፎ ብዙ ወላጆች ትምህርት ቤቱ በር ላይ ልጆቻቸውን ለመውሰድ ተሰብስበውም እንደዚሁ ታይተዋል። ይሄ ብሔራዊ አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ማለት ነው አዲስ አበባ ውስጥ። ከአሁን በፊት እንዲያውም ይሄ ቦሌ አካባቢ የሚገኝ ነው ትምህርት ቤቱ። ከአሁን በፊት በኦሮሚያ ክልል አጎራባች አካባቢዎች በአዲስ አበባ ዙሪያ ነው እንደ ሙከራ እየተደረገ ነው የሚል በተለይ ባልደራስ ለእውነተኛ ዲሞክራሲ በፖለቲካ አመራሮቹ በኩል ሲገልጽ የነበረው እና ይሄ አሁን ያለ ወላጆች እና ያለ ተማሪዎች ፍቃድ መሆኑን የሚያሳይ ድርጊት ነው በገቢር የተገለጸው እንጂ ሁኔታው በተለያዩ አካባቢዎች ስለመኖሩ ከአሁን በፊትም ሲደመጥ የነበረ ነው። ሌሎች መረጃዎችን ለመጨመር ያክል በለጠ፣ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ ጽፈዋል። ለአፍሪካ ህብረት ሊቀመንበር፣ የሴኔጋሉ ፕሬዚዳንት እንዲሁም ደግሞ ለኬንያ ፕሬዚዳንት ኡሁሩ ኬንያታ ነው ደብዳቤውን የጻፉት። እንግዲህ
ምንድን ነው ኃላፊነታቸው? ኡሁሩ ኬንያታ?
እሱ ነው ገራሚው። ያው ከድርድሩ ጋር በተገናኘ ኬንያ እንግዲህ ናይሮቢ ብዙ ሁነቶች የኢትዮጵያ መንግስትንና ህወሓትን በተመለከተ ከሰላማዊ ሂደት ጋር፣ ከድርድር ጋር፣ ከውይይት ጋር በተገናኘ ተደጋግማ የምትጠቀስ ቦታ ሆናለች ናይሮቢ። ስለዚህ ከዛም ጋር በተገናኘ የኬንያው ፕሬዚዳንት አዲስ አበባም ተመላልሰው ጠቅላይ ሚኒስትር አብይ ጋር መነጋገራቸው የምናስታውሰው ነው። ስለዚህ የተጀመሩ ሁነቶች ስለመኖራቸው ሌላው ማረጋገጫ የሆነ ነው። ይሄ የአፍሪካ ህብረት ሊቀመንበር፣ የወቅቱ ሊቀመንበር የሴኔጋሉ ፕሬዚደንት ደብዳቤ ቢጻፍላቸው አህጉራዊ የሆነውን ድርጅት ስለሚመሩ ነው በወቅቱ። ነገር ግን የኬንያው ፕሬዚደንት ግን አሁን ካልኩት ከድርድሩ ሂደት ጋር ካላቸው ሚና የተገናኘ ካልሆነ በቀር ሌላ ምንም ሊሆን አይችልም። ለማናቸውም ዋና የደብዳቤው ጭብጥ ኤርትራ ልትወረን እየተዘጋጀች ነው፣ ፕሬዚደንት ኢሳያስ ትግራይን ካላጠፋሁኝ አርፌ አልተኛም የሚል እቅድ አላቸው። ስለዚህ ኃይል ሊባሉ ይገባል፣ ይሄ ሊታወቅ ይገባል የሚል ነው በጥቅሉ። በረሃብ በከበባ በረሃብ እየተሰቃየ ያለው የትግራይ ህዝብ በዚህ አልበቃ ብሎ አሁን በአካል ደግሞ ጦርነት ሊከፈትብን ነው የሚል ስሞታ ያለው ደብዳቤ ነው። ከአሁን በፊትም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የጻፉትን ደብዳቤ እኒሁ የህወሓቱ ሊቀመንበር አቅርበን ነበረ። በወቅቱ ምንድን ነው የሚለው? ከበባው ሊሻሻል አልቻለም። የምንፈልገውን ያህል የሰብአዊ እርዳታም እየደረሰ አይደለም። ስለዚህ ቀጣዩ አማራጭ በኃይል ጥሰን መውጣት ነው ከከበባው፣ ይህን አማራጭ ልንወስድ እንችላለን የሚል ነበር በወቅቱ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የጻፉት። በአሁኑ ደግሞ ዋና ማዕከላቸው እንዳልኩት ኤርትራን እንደ ሀገርና በተለይ ደግሞ የኤርትራን ፕሬዚደንት፣ ከአሁን በፊትም የኤርትራ ማዕቀብ ተጥሎባት ነበር ቀጠናውን አለመረጋጋት ውስጥ እንዲገባ በማድረግ። ነገር ግን የኢትዮጵያና የኤርትራ የፖሊሲ ለውጥ ተደርጎ አዲስ አካሄድ መከተላቸውን ተከትሎ ከዛ መሰረዛቸው አሁን still እንደ ስጋት ሆኖባቸዋል። እንግዲህ ህወሓት ማዕከላዊ መንግስቱን በያዘ ጊዜ ከፍተኛ ግፊት በማድረግ ኤርትራን በተለያዩ ዓለም አቀፍ ተቋማት በአሉታዊ እንድትታይና ማዕቀብም እንዲጣልባት ብዙ ይሰራ ነበር ህወሓት የሚል ወቀሳ ይቀርብበታል። አሁን ያንን lobby የማድረግ ስልጣኑንም ስላጣና ያ ስለተሻሻለ የተጸጸተና ዳግም ወደዛ ሁኔታ ውስጥ ኤርትራ እንድገባ ፍላጎት ያለው ስለመሆኑ የሚያሳይ ደብዳቤ ነው። ሌሎች መረጃዎችን ለማየት ያክል የኬንያ በመርሳቢት በሚባል ግዛቷ ለአንድ ወር የሚቆይ የአስቸኳይ ጊዜ አዋጅ ወይም ደግሞ የሰዓት እላፊ አዋጅ ጥላለች። ይህን ትናንትና እንዲሁም በለጠ እየተነጋገርንበት ነበር። ነገር ግን ማረጋገጥ ይጠበቅ ስለነበረ አቆይተነዋል። የኬንያ መርሳቢት ግዛት መረጃውን ማንሳት ያስፈልገው ከኢትዮጵያ ጋር የሚገናኘው ግዛት ነው። በዚህ ግዛት ከአሁን በፊት በተለያዩ መግለጫዎች የኦነግ ሸኔ ወይም ደግሞ ኦሮሞ Liberation Army ብሎ ራሱን የሚጠራው ኃይል ሶሎላ የሚባለው አካባቢ በተለይ የማሰልጠኛ ካምፕ አለው። በርካታ ታጣቂዎችን እዛ ይመለምላል፣ እዛ አካባቢ ያሰለጥናል የሚል በተለያዩ ተቋማት ሪፖርት እየወጣ ነበር ኢዜማን ጨምሮ። እና ከእሱ ጋር በተገናኘ የኢትዮጵያን ጉዳይ የሚመለከት ስለሆነ እና የኬንያ የጸጥታ ሰዎች ይህንን አስቸኳይ ጊዜ አዋጁን መጣል ወይም ደግሞ ሰዓት እላፊውን ከምሽት እስከ ንጋት ነው የተጣሉ። በነገራችን ላይ ለ30 ቀን የሚቆይ፣ በዚህ ሂደት ውስጥ ታጣቂዎችን ትጥቅ ማስፈታትና አጠቃላይ የሆነ የጸጥታ ስራ ይሰራል ነው የሚለው። በኬንያ የጸጥታ ኃይሎች ራሱ ስሙ ተጠቅሷል። ኦነግ ሸኔ ኦሮሞ OLA ተብሎ ተጠቅሷል። ከኢትዮጵያ ጋር ባለው ሁኔታ ተሻጋሪ የሆኑ የጸጥታ ስጋቶች እየተፈጸሙም ስለሆነ የሚሰሩ ስራዎች አሉ ብለዋል። እና ይህ እንግዲህ ከአሁን በፊት የኢትዮጵያ የመከላከያ ሰራዊት ከፍተኛ አመራሮችም ናይሮቢ ሂደው ከኬንያ አቻቸው ጋር ተነጋግረው ነበር እና የስምምነቱ አካልም ሊሆን እንደሚችል መገመት ይቻላል። አሁን ባለው ሁኔታ መከላከያም ከክልሉ የጸጥታ ኃይል ጋር በመቀናጀት በኦነግ ሸኔ ላይ እርምጃ እየወሰድኩ ነው ሲል ስለሚደመጥ ማለት ነው።
አዎ በላይ፣ እንደው ለመረጃ ያክል አብሮ እንግዲህ የኢትዮጵያ ደቡባዊ ክፍል በተለይ ቦረናና ሞያሌ ከኬንያ ሰሜናዊ ክፍል ጋር የሚገናኝ ቦታ መሆኑን መግለጽ ያስፈልጋል።
ትክክል ነው። እሱ አሁን እሱን አካባቢ የኢትዮጵያ መንግስት ስራዎችን ሲሰራ ወደ ኬንያ ሊሻገሩ ይችላሉ ምናልባት ከዚህ ሲገፉ። ስለዚህ ያንንም ለመከላከል ይመስላል የኬንያ መንግስት ይህንን ውሳኔ ያስተላለፈው። ለማናቸውም ከጎረቤት ሀገራት ጋር ያለው የጸጥታ ሁኔታ የሚሰሩ ስራዎች ለኢትዮጵያ መንግስት በአዎንታዊም ባሉታዊም እንዳያያዘው ተጽዕኖ ከባድ ነው እና ሁኔታውን መከታተል በጣም ጠቃሚ ነው። ከአሁን በፊትም ደጋግመን እንለዋለን። በሱዳን በኩልም ያለውን ከሱዳን መንግስት ጋር በተለይ አሁን ህወሓት ቅድም በለጠ አንተ ስታቀርበው በነበረው መረጃ ብዙ የመረጃ ምንድነው ጥቆማው የሚያሳየው ሱዳን አካባቢ አሁንም ለኢትዮጵያ ስጋት የሆኑ ኃይሎች መኖራቸውን፣ እንቅስቃሴዎች መኖራቸውን ነው የሚያሳየው። የሱዳን መንግስትም እንደዚሁ የኢትዮጵያን ግዛት እንደያዘ ገብቶ እንደያዘ ነው የሚገኘው። ከዚህ አንጻር ኢትዮጵያ በዲፕሎማሲ መጨረስ የምትችለው ካለ፣ ከመንግስታቱ ከየሀገራቱ መንግስት ጋር በመገናኘት የምትጨርሰው ስራ ካለ የመጀመሪያ አማራጭ የሚሆነው እሱ ነው። So ከኬንያም ጋር በተገናኘ አሁን ኬንያ የወሰደችውን እርምጃ እንደ በጎ ወስዶ እዛ አካባቢ ያሉ ስራዎችን መስራት የሚጠበቅ ነው። ጉጂ አካባቢም መከላከያ ሰራዊት ጉጂም ወደ ሶማሌ ክልል አጎራባች አካባቢም እንደዚሁ ቦረና አካባቢም ያሉትን መረጃዎች በትናንትናው ዕለት እየተመለከትኩ ነበረ። መከላከያ ሰራዊት የገለጻቸውና አካባቢው ለ3 ዓመታት ከኦነግ ሸኔ ውጭ ሌሎች ኃይሎች እንዳይንቀሳቀሱ አድርጎ የነበሩትን ቦታዎች እያስለቀቁ ነው ብሎ መከላከያ ሰራዊት ቦታው ላይ መግለጫ ወይም ደግሞ ማብራሪያ ሲሰጥም እየተመለከትን ነበርና ከኬንያ መንግስት ጋር ያለው ሁኔታ እንግዲህ ስምምነቱ ምን እንደነበር አናውቅም። በወቅቱ የጸጥታ ኃይሎች ወይም አመራሮች ሲገናኙ፣ ዞሮ ግን በአጎራባች ግዛቷ ኬንያ ይህን ውሳኔ ወስናለች። አመሰግናለሁ በለጠ። ምናልባት የምጨምረው ከሌለ በዚሁ።
መልካም በላይ የምጨምረው በመጨረሻ አብን እንግዲህ መግለጫም ወይም ደግሞ ሀተታ አውጥቷል ዛሬ። በተለይ ለአሜሪካ ሴኔት ነው የተጻፈው። በዚህ ውስጥ በርካታ ጉዳዮች ተነስተዋል። መግለጫው በእንግሊዝኛ ነው የተጻፈው።
ከዚህ ውስጥ አንድ ግን ለህወሓት በድብቅ የወታደራዊ የጦር መሳሪያዎች እየደረሱት ይሆናል ብዬ አምናለሁ የሚል ነገር አስቀምጧል። እንግዲህ ያው በተደጋጋሚ ከዚህ ጋር ብዙ ሰዎች ስጋታቸውን ሲያቀርቡ ነበር። ዛሬም አብን እንደ ድርጅት ይህን ጉዳይ አሜሪካኖችም እንዲያውቁት ወይም ደግሞ እንግዲህ ባለቤቶቹ እነማን እንደሆኑ የሚል ጥቆማ ሰጥቷል። ያው እንግዲህ መግለጫውን ብዙ አድማጭ ተመልካቾቻችን ሊያነቡት ይችላሉ። ይህንን ለመጨመር
አመሰግናለሁ ድጋሚ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።